የትግራይ ነጻ አውጪ ቡድን በደርግ ወታደራዊ መንግስት ትመራ የነበረችውን ኢትዮጵያ ነጻ አወጣለሁ የሚል ሽፋን ይዞ ኢትዮጵያን የማፈራረስና አማራን ማጥፋት ዋና ዓላማው አድርጎ በቃል ሳይሆን በሰነድ የጸና ማህተሙን በልቡ አኖረም። እናም የጫካ ትግል እያደረግኩ የደርግ መንግስትን ከኢትዮጵያ አውርጄ መሀል ሀገር ገብቼ ሀገርና መንግስትን ለሕዝብ አስረክባለሁ የሚል ውትወታ ግን ደግሞ ከምላስ ያለች በማር የተለወሰች እንደ ዳዊት የሚደጋግማት ማደናገሪያ ሀሳቡ ነበረች። ታዲያ የተሻለ ልማትና እድገት አገኛለሁ ያለው የአገሬው ሕዝብ ትህነግ ወደ ቤተ መንግስት ይገባ ዘንድ ጫካ ካለው አስመሳይ ቡድን ጋር አብሮ ታግሏል። ከደደቢት በረሃ ወደ መሀል ሀገር ለመግባት በነበረው የትህነግ ጥረትም የበለሳ ሕዝብ የተሻለ ልማትና አስተዳደርን በመሻት መንገዱ እንዲቃና ከፍ ያለ እገዛን አድርጓል። የበላበትን ወጭት መስበር፣ ያጎረሰን እጅ መንከስ አብረው ይታገሉ በነበሩ አባላትና ድርጅቶች የለመደው ትህነግ ግን ወደ መሀል ሀገር ከገባ በኋላ እንደ ሌሎች የአማራ አካባቢዎች የበለሳ ሕዝብም ካርታ ላይ ስለመኖሩ አላስታወሰም። ይህ ደግሞ በበለሳዎች ዘንድ ለዘመናት በቁጭት እንዲንገበገቡ ያደረጋቸው ነው።
የደርግን ስርዓት ለመገርሰስ ከፍተኛ አስተዋጽኦ ለማድረግ ተጠቅሞበታል ይህን ህዝብ። ከዛ በኋላ የኢህአዴግ የህወሓት መንግስት ስልጣን ከያዘ በኋላ የበለሳን ህዝብ ዘወር ብሎ አላየውም።
ወያኔ ጋር የነበረው ጥላቻ ሳያውቀው ወያኔን ወደዚህ ቦታ ላይ ስቦ አምጥቶ ያልፍልኛል እለወጣለሁ ብሎ ደርግን ተቃውሞ ብዙ መከራ ብዙ ስቃይ የከፈለ አካባቢ ነው ይሄ ቀጠና ማለት ነው። በለፋውና በሞተው ልክ፣ ልጆቹ በሞቱለት በተቃጠሉለት ልክ፣ እሁድ ቅዳሜን በፈጩበት ልክ እናቶቻችን የሚፈለገውን ልማት ማግኘት ያልቻለ ቀጠና ነው። መብራቱ፣ መንገዱ፣ ውሃው ዛሬም ያላለፈለት ቀጠና ተራቁቶ በሴፍትኔት በ emergency እየተባለ እርዳታ ብቻ ቁራሽ የተጣለለት የኖረ ቀጠና በመሆኑ ስሜታዊ ነበረ።
ወደ ወንበርም ለማምጣት ትልቅ አስተዋጽኦ ያደረገው የበለሳ ህዝብ ነው። ሰፊውን ድርሻ ኢትዮጵያ እንዳለች ቢሆንም ሰፊውን ድርሻ ይወስዳል። ያ ብቻ አይደለም። ያንም ለማድረግ እነሱ ይገባሉ ይወጣሉ በሚል በ1981 ይህ ሀገር የተቃጠለ ሀገር ነው። በአየር የተደበደበ ነው። ሁለተኛ ሀውዜን የሚባለው ሀገር ይሄ ነው።
ትህነግ ከደደቢት በረሃው ሲነሳ ለኢትዮጵያ እድገትና ለልማት ሳይሆን ለራሱ ኖሮ ለራሱ መሞትን በጽሁፍ ያጸና በመሆኑ በመንግስትነት ሲፈጽም የነበረው ተግባሩ ሳይበቃው በአማራ ሕዝብና መንግስት ላይ ግልጽ ወረራ ፈጽሞ በሀገሪቱ መከላከያ ሰራዊት ላይም የክህደት ተግባሩን ከውኗል። ይህ ደግሞ በቡድኑ ክፋት ቂም ቋጥሮ ለነበረው የበለሳ ሕዝብ መልካም አጋጣሚን የፈጠረ ነበር። የትህነግን የድሮም የዘንድሮም የህዝብ ጠላትነት መሆን ጠንቅቀው ለሚያውቁት በለሳዎች ክተት ለማለት ለአፍታ አላመነቱም።
ተተዋጁን መሰረት አድርገን ሚሊሻ ሰላም አስከባሪ ወደ 200 አካባቢ ነበረን። እሱ ብቻ በቂ ባለመሆኑና ክተት በመታወጁ ያለንን ኃይል ይዘን መግባት አለብን የሚል እኔ ራሴ ከፊቱኝ መምራት አለብኝ በሚል ያለውን እንትን ይዘን ወጣን። ያኔ እንግዲህ በዚህ በተከዜ ግንባር ለኛ ተከዜ ከዋግምራ ድንበር ስለሆነ የምንዋሰነው ከዋግምራ ዞን ጋር ስለሆነ የምንዋሰን ተከዜ ቅርብ ነው ለጁንታው። በተለይ ከመቀሌ ተነስተሽ ወደ ዋግ ስትመጭ በጣም ቅርብ ነው። አበርገሌ የሚባል ወረዳ ለኛ አቅራቢያ ነው፣ ሰቆጣ ወደዚህ ማለት ነው። ስለዚህ በዛ ግንባር መሄድ አለበት ተብሎ አንድ ግንባር ተፈጠረ በእኛ።
ከዚህ አርባ ጸጓር ነው የገባ ነው። ከአርባ ጸጓር በኋላ የተወሰነ ቀን እንደቆየን 3 ቀን 4 ቀን እንደቆየን ወደ አንድ ወርቅ ግንባር ነው የገባ ነው። አንድ ወርቅ ግንባር ስንገባ ጠቅላላ ይዘነው የሄድነው የሰው ኃይል 2000 በላይ ነው። የጸጥታ መዋቅራችን ጀሌውም ከ150 በላይ አለ።
እኔ የቀድሞ ጦር አባል ነኝ። በአንዳንዶቹ የሚጠሩት የደርግ ወታደር ብለው የሚጠሩት ማለት ነው። ያን እኔ ተመልሼ በግል ሙያ ነው የምተዳደረው። ከዛ በኋላ ይሄ ፊትም የራሴ ትልቅ ቁጭት ስለነበረ ይሄ ሲመጣ ደስታውን አልቻልኩትም። ሌሎችን እየቀሰቀስኩ ነው እንዲሰለፉ ያደረግኩ። ከዛ በኋላ ባለ ሙያ ግን በቃ ከሻምበል እስከ ታችኛው አካል ድረስ ከጓድ መሪ ማለት ነው ያለውን አደረጃጀት ከጓደኞች ጋር በመፍጠር እኒህ በአንድ ብርጌድ በአንዳልኩሽ በ3 ሻለቃ በ12 ሻምበሎች በ48 የመቶ በ144 ጓድ እንዲደራጅ አደረገ።
የሀገሬ ጀግና በኢትዮጵያ ለመጣ ገንፍሎ ይወጣል። ያኮረፈው ታርቆ ባንድ ላይም ዘምቷል።
የበለሳዎች የዘማች ቡድን የትግሬ ወራሪ ቡድኑ ክልሉን ከልማት ውጪ ማድረጉ ሲያንገበግባቸው ኖሮም አሁን ደግሞ በእብሪት ተወጥሮ ሲመጣ የጦር ሜዳ ላይ በማተንፈስ ጀግንነት የተግባር ውርስ እንጂ የምላስ ስላለመሆኑ የዋግ ተራሮች ምስክርነትን ይሰጣሉ።
የእኛም አንድ ብርጌድ ነው የምስራቅ በለሳ አንድ ብርጌድ፣ የምዕራብ በለሳ አንድ ብርጌድ የነበረው እና ቀጥታ እነሱን ማጥቃት ሲጀምር እኛ ነው ደረሰላቸው ማለት ነው። ሻለቃ ሁለት የምትባል የኔ ሻለቃ የነበረች ቀጥታ ወጣን። ያው ቁስለኛም ነበር ሙትም ቢኖርም ግን ያለውን ሁኔታ ግን ወደውን ደርሰን ሽፋን የሰጠንበት ጠላትን እኛ ስንመጣም እንደበረገገ በለው መጣ የበለሳ ልጅ መጣ እያገሳ እያለ አሸንፍ ታከለ እያሉ እያለ አስወጣው ሻምበሏን። መጨረሻ ላይ ሁለት ሻምበል የሚሆን ደግሞ ከኋላ ደጀን እንዲቀመጡ ምናምን አደረኩ። ያው ሁለቱ ሻምበል ደግሞ ወጣው ጠላትን እንዲደመስሱ ያደረግንበት አጋጣሚ ነው የነበረው።
እስከ ምሽቱ 1 ሰዓት ድረስ ማለት ነው እንግዲህ እስከ ምሽቱ 1 ሰዓት ድረስ በዚያ ገበሬ አቅም፣ በዛች የተወሰነ የተተኳሽ አቅም፣ በዚህ ባልጠራ መሳሪያ አቅም ያን ሁሉ መስዋዕትነት እየከፈለ ተቋቁሞታል። በቃ ምንም ሳያፈገፍግል 12 1 ሰዓት ከምናምን ሲሆን በበቃኝ የተለያየ ነው። በቃ እነሱም ሲመሽ ወደዛ ተመለሱ፣ እኛም ሲመሽ በነበርንበት ቦታ።
ተከዜን ተፋሰስ በዚህኛው ሲመጣ ቆርጦ በዚች አድርገ ወደ ክልሉ መግባት ስለሆነ ዋና ዓላማው ተከዜ ላይ ካምፕ እንድንሰራ ተደረገድን። የሳህላን ሰዎች ዝቋላ አካባቢ ጥቃት ደረሰባቸው፣ ቀጥታ ድረሱልን አሉ። ከእነሱ ጥያቄ ግብረ መልስ ወዲያው ነው የሄድንላቸው። ሄድን። ነሐሴ አካባቢ እዛ ነው የነበርነው። እኔ እንዲሁ ይህን ብሬን ይዤ ነው እዛ ነው የነበርኩት። አሁንም ያንን መከላከል አደረግንላቸው። ተመለሰ። በባህሪው ትግል ነው ጦርነት እና መዋቅር ያስፈልግሻል፣ ትጥቅ ያስፈልግሻል፣ ጥይት ያስፈልግሻል። እነዚህ መሰረታዊ ጉዳዮች ትንሽ ጉድለት ነበራቸው። በየትኛውም ቦታ ጦርነት ይገጥምሻል። ይህን ግን ለየት የሚያደርገው በአርሶ አደር ተኩስ 13 ሰዓት ጦርነት ሆኖ አያውቅም። በየትኛውም ሀገር 13 ሰዓት ጦርነት ተደርጎ አያውቅም። በገበሬ ውጊያ፣ መደባዊ ውጊያም ቢሆን ስልታዊ ማፈግፈግ ብለሽ የሰው ኃይል ጨምረሽ በሌላ ቡድን እዛ የሚተኮስብሽ ሞርተር ነው፣ እዛ የሚተኮሰው ዲሽቃ ነው። እኛ ያለን ሁለት ብሬኖች ነው በወረዳ እነዚህ ነው ይዞ ሄድ ነው። ሌላው አብራራው ክላሽ ነው። ለ distance እንኳን መሆን የማይችል ነው። 13 ጠዋት 12 ሰዓት ጀመረ፣ ከምሽቱ 1 ሰዓት ቆመ።
በቁጭት ሲንገበገቡ የኖሩት የበለሳ መብረቆች ጦርነት የገጠሙት መሳሪያን አሟልቶ እየተግተለተለ ከመጣ ቡድን ጋር ቢሆንም የውጊያ ጀግንነት በማን እጅ እንዳለ በማሳየት ጀብድ ፈጽሞ ጠላትን በመደምሰስ በተግባር ተፈትኖ ወርቅነትን ማሳየት እንጂ እምበር ተጋዳላይ በማለት ተጋዳይም ሆነ ጀግና መሆን አይቻልም የሚሉ ባለጀብዱ ዘማቾች አሉበት።
ከእኛ ጓደኞቼ ጋር ወደ 16 ሰው ነው መጀመሪያ የመታነ። አራቱን ነው ቅድሚያ ግንባር የገባን እኛ። ከዛ እንደገባን ሁለቱ ጓደኞቼ ሞቱ፣ አንዱ ሮጦ አመለጠ። እኔ ቆሰልኩ፣ ወደቅኩ። የተመታሁትን ቁስል በሸሪጤ በዚህ ግልድም እንዳሰርኩ እየወደቅኩ እየተነሳው ቦታ ቀይሬ ሄጄ ተኛሁ። ከዛ ከተኛው በኋላ አነበርኩበት መልሰው መጥተው ሲፈትሹ የለሁም። ከዛ አንዲት አማራለሽ አንዲት አማራለሽ እያሉ በጣም ሲፈልጉ ሲፈልጉ ሊያገኙ አልቻሉ። ከዛ በኋላ ሰዓቱ መሸ፣ አደርኩኝ። ጠዋትም ወገግ እንዳለው ተነስተው እስከ ረፋዱ 3 ሰዓት በደንብ ደግሞ ሲፈልጉ ያረፈዱ። አሁንም አያዩኝም። ከዛ በኋላ የኛው ጦር ማዶ ጋራውን እንደያዘው ነው አድሮ የነበር። ከበላይ እኔ ራስ እየጎጡ ላይ ባለድሽቃው ጠምዶ ያን የኛውን ወታደር ሲደበድብ ሲደበድብ አረፈደና አማራ ለቃለሽ ሂድ ግባ እያለ ያን የእግረኛ ጦር አሻግሮ ወደኛ ጦር ሰደደው። ከዛ በኋላ ተኩሱ እየተጋጋለ እየተጋጋለ የሆነ ቦታውን ለቆ ሲሸሽ ያን ባለድሽቃ አየሁተኝ፣ ቀጥታ ያንም መታሁተኝ። በረሃ ላይ ማንም ይደርስልኛል እተርፋለሁ የሚል ሀሳብም የለኝም። ያው ከሞትኩ ይህን ሰውዬ ጨምሬ ሁኔታውም ከባድ ነበር። የተኛሁበት መሬት ራሱ እየተንሸራተተ እያወረደ የሚጥለኝ ይህን መትቼ ያው መሞት አለብኝ የሚል ውሳኔ ወሰንኩ። ፈጣሪ ደግሞ እንደወሰንኩ አሳካልኝ። ያን ሰውዬ በቃ ስመታው ትልቅ የደስታ ስሜት የተሰማ የዛን ጊዜ ነው።
አራቱ ሻምበሎች ምሽግ ይዘዋል። ምሽግ አስይዣለሁ። እኔ ያው ሀዛ ምሽግ ወጥቼ እስከመጨረሻው የሚመጣን ጠላት እዋጋለሁ ነው እንጂ በጫንቃ ጠላት ይመጣል ብዬ ህልም የለኝም። ግን የነበረው የተከሰተው በኋላ በጀርባ ዮሐንስ አድርገው በጫንቃችን ትልቅ ተራራ ነበር። የወገን በወገን የነበረበት የወገን ቦታ ነው። በወገን ቦታ መጡ። ሲመጡ እኛም ግዴታ አማራጫችን ምንድን ነው ያደረግነው? ሻምበሎቹን አራት ሻምበል ናቸው። ዙሪያውን ቆርጠውናል። ሲቆርጥ ነገር የነበረና አማራጭ ምንድን ነው? ሁለቱን ሻምበል ወደ ሰቆጣ በጫንቃ ይመጣብናል ብለን ጠላት ስለጠረጠርና ሁለቱን ሻምበሎች ወደ ሰቆጣ የብርጌድ ዘመቻውንና ምክትል ሻለቃው ወደ ኋላ ይዘህ ጠብቅ፣ በኋላ ጠላት ሊመጣ ይችላል፣ በሶስት ገጥ ስለመጡ በጫንቃ ይመጣብናል ስላልን በዛ እነዛን ሁለቱን ሻምበል ወደ ግንባር ወደ ሰቆጣ እንዳስጠመድኩኝ እኔ ወደ ኋላ ብሬኖቹን ይዤ ወደ ኋላ በጫንቃ ምሽግ ለቀን ወደ ተራራው ላይ መውጣት ጀመረ።
የኔ ሻለቃ የነበረች መስቀሎ ተራራ ከሚባለው በአስ ከተማ በስተ ቆዝባ በስተጀርባ ማለት ነው፣ ከተማው ጀርባ። እነሱ ደግሞ ከቆዝባ ፊት ለፊት ከተራራው ላይ ነው ያሉት። ሄደው ምሽግ ይዘው የሰነበቱ 3 ቀን ሙሉ እኛ ከኋላ በዛኛው በስተቀኝ በኩል ጠላት ይመጣ ብለን በላሊበላ ቆርጦ የሚመጣው አስ ከተማ ላይ የሚሰጋ ቦታ የመጀመሪያው ስጋታችን ቁጥር አንድ የምንለው እሱ ነው። ስለዚህ ቁጥር አንድ ከሚባለው ቦታ ነው ሻለቃዋን እየወጣው ታይ። መጨረሻ ላይ ግን ያው መረጃ ምናምን ስናጠና በዚህኛው መምጣቱን ትቶ አማራጭ ምንድን ነው ያደረገው? በዚህኛው ፊት ለፊት ምስራቅ በለሳ ባሉበት ነው መምጣት የፈለገው። ለሱም አመቹ ነው። በዚህኛው እንትን ካለ በዛኛውም ስለሚመጣለት ያስከተማው ማለት ነው። አስከተማ ላይ በጣም በርካታ ሰራዊት ነው የነበረው የነሱ። ከዛ ቀጥታ ከዛ እንደወረድን እነሱን እንደከበባቸው ማለት ነው። እንደከበባቸው ሙሉውን ቆርጠው እንዳስገቧቸው ከዛም በኋላ ያው የህይወታቸው ቅድም የታደግናቸው ያልኩት ከዛ አንፃር ነው።
የሀገሬ ጀግና በኢትዮጵያ ለመጣ ገንፍሎ ይወጣል። ያኮረፈው ታርቆ ባንድ ላይ ዘምቷል።
በአስተዳደር ሁለት ወረዳ የሆኑት የምዕራብና የምስራቅ በለሳዎች በአዋሳኝ ወረዳቸው ወራሪው ቡድን ጦርነት በከፈተበት የዋግ ግንባር ዳህና ወረዳ በመገናኘት ዘማቾችና አዝማቾች እኩል ተሰልፈው ወራሪውን በመጣበት የመለሱበት ጀግንነት በውጊያው የታየ ነበር። ወረዳዎችን አልፎ ወደፊት ለመገስገስ የነበረው የትግሬ ወራሪ ቡድን ህልምም ቅዠት አድርገውበታል።
ከሳህላ እንደወጣ የሚያገኘን የኛን ወረዳ ነው። ከኛ ከደረሰ በቀጥታ ጎንደር ነው የሚገባው። ይሄኛው ግንባር መጠናከር አለበትና የእናንተን ቀጠና ዝጉ፣ ሾልኮ ሊገባ ይችላል በዚህኛው የሚል አቅጣጫ ከዞን ተሰጠን። እሱን መሰረት አድርገን ለጊዜው ወደ 375 አካባቢ የሚሆን ሚሊሻ ይዤ እኔ ወደ ተከዜ ሄድኩኝ። ተከዜ ላይ ነሐሴ 21 ቀን አካባቢ ኃይለኛ ውጊያ ነበረ ከሳህላዎች ጋር። ያኔ ተሎ ድረሱልን አሉ እነሱ። የሰው ኃይል አልነበራቸውም። ምክንያቱም ሰቆጣ ተይዞ ነበር። ሰቆጣ ተይዞ ስለነበር ዞናቸው ሙሉ በሙሉ አቁሟል። የነሱ ስራ አቁሟል። ግንኙነት የላቸውም ከዞኑ ጋር። የሚገናኙት የነበረው ከኛ ጋር ነው የነበረ። እኛ ሄድነ በካምፕ ስለነበርነ በአጋጣሚ ችግሩ ተፈጠረ ሲባል ቀጥታ ደረስንላቸው። ጠላት ወዲያውን ተመለሰ። ወደ ሰቆጣ አድርጎ ተመልሶ ሄደ። ተመልሶ መስከረም 6 እንደገና መጣ ጠላት ማለት ነው። ኃይል አጠናክሮ የበለጠ ኃይሉን ጨምሮ መጣ። አሁንም ጠላት አንድ ቀን ውጊያ አድርጎ ተመለሰ። አልቻለም መሻገር። ወንዝ ነበረ። በመኪና ስለሆነ የሚሄዱት እነሱ ብዙ ጊዜ ወንዙን መሻገር አልቻሉም። ውጊያ ያደርጋሉ፣ በዲሽቃ ይደበድባሉ፣ ያነው ሞርተራቸውን ይተኩሳሉ። አልተቻለም። ተመልሰው ሄዱ፣ ለሁለተኛ ጊዜ ማለት ነው። ከዛ በኋላ ይህ ቀጠና ትኩረት ውስጥ ያስገቡት እንደሆነ በደንብ እየገባን መጣ። ያለንን ኃይል አሟጠን ወረዳ ላይ ያለውን ከ1700 ያላነሰ ሚሊሻ ካምፕ ላይ ያሰባሰብን ማለት ነው። እሱን ይዘን እንግዲህ ጥሪ በተላለፈበት ሰዓትና ያኛው ግንባር ጫና እያደረገ ሲመጣ በተለይ ሰቆጣን አልፎ አምደ ወርቅ ተያዘ፣ ይሄ ደሃና ማለት ነው። እነሱ ቀጠናው ሲያዙ፣ እነዚህ ቋላ ሲያዙ ወደ ብናት አቅጣጫም እየመጣ ስለነበር እብናት ደግሞ ለኛ አዋሳኛችን ነው። በዛ ቆርጦ ከመጣ አስቸጋሪ ስለሚሆን ወደ 6000 የሚሆን ኃይል ይዘን ወደዛ ቦታ እንዲዘምት ተደረገ ማለት ነው።
የተጀመረው እኛ ከገባን በኋላ ነው። ከዛ 8 ቀን እንደቆየን ወደ ቁልዝባ ነው የገባነው። ጠላት ማዶ ግንባር ወዳለበት ከተማ ማለት ነው። ከዛ 3 ቀን እንደቆየን ላይሳይዳ የሚባል የጠላት ቀጠና አለ። እሱን ጠላት ያለበትን ቀጠና ነው እኛ የያዝነው። በ13 ቦታው እንደተቆጣጠረው በ14 12 ሰዓት ላይ ነው ውጊያ የተጀመረው። ውጊያ ያለቀው 1 ሰዓት ነው ከምሸቱ። በዛ ውጊያ ላይ እልህ አስጨራሽ የነበረው ውጊያ ነው። በተለይ የጸጥታ መዋቅራችን ጄሪውም ሳይቀር ወደ ጠላት ጋር ትንንቅ የነበረ ጦርነት ነው የነበረው። ጄሌዎችም ሳይቀር ማለት ነው። ጥይት ቢያልቅባቸው በካራና በስለት ድንጋይ ጭምር ጠላት እየተፋለሙ የተሰው ጓዶች አሉ፣ የቆሰሉ ጓዶችም አሉ። ይሄኛው ግንባር ለየት የሚያደርገው ጎንደርን ለመያዝ የነበራቸው ራይና ዋናውን መስመር ደግሞ በወልዲያ ቆርጦ ዋናው መስመር ለመያዝ የነበራቸው እንትን ስለነበረ እሱን ደግሞ የጠላት ቀድመን እኛ ትንባያው ስለነበር ቀድመን አንድ ወርቅና ሰቆጣን ግንባር ነው እኛ የዘጋ ነውና ለዛ ነው ዋናው ለየት የሚያደርገው የዚህኛው ግንባር።
የሀገሬ ጀግና በኢትዮጵያ ለመጣ ገንፍሎ ይወጣል። ያኮረፈው ታርቆ ባንድ ላይም ዘምቷል።
የአማራ ሕዝብ ግልጽ ጦርነት ከታወጀበት የክልሉ መንግስትም የክተት አዋጅን ሲጠራ ከውስጥም ከውጪም የታጠቀም ያልታጠቀም ሙያ ያለውም የሌለውም ተሳትፏል። በዚህ ጦርነት ከተሳተፉ አካባቢዎች አንዱ የደቡብ ጎንደር ዞን እብናት ወረዳ ነው። ጦርነት በተከፈተበት የዋግ ግንባር በኩል እንደ በለሳዎች ሁሉ ከዳህና ወረዳ ጋር የሚዋሰን ነው። እናም የወረዳው ሕዝብ የትግሬ ወራሪ ቡድንን በመጠበቅ እንዲመለስ ሳይሆን እንደ መግባት ቀላል አለመሆኑን በተግባር ለማሳየት በቻለ ሁሉ ዘመቻውን ተቀላቅሏል።
ቀኝ አይኔን ነው። እዛ ሕክምና እየተረዳሁ ቆየሁ። ከዛ የሕክምና እረፍት መጣሁ። ቤተሰብ ጋር መቆየት ትችላለህ ተብዬ ለሕክምና እረፍት እንደመጣሁ ስመጣ እብናት ክተት ተብሎ ወጣቱም ሴቱም ወንዱም ሁሉም ገጀራውን ይዞ ወደ ግንባር እየተመመ ነው። በዚያን ሰዓት ገብቼ ጸጥታ ውስጥ አይ እኔ እንደዚህ ጉዳተኛ ነኝ፣ በአቅሜ ልአግዛችሁ የምችለው ነገር ካለ ምንድን ነው? ወደ ግንባር መሄድ እፈልጋለሁ። ለጊዜው ምናልባት መሳሪያ ካለ መሳሪያ ለጊዜው የለንም፣ እናመቻቻለን። ደህና ከሆንክና ስሜቱ እንትን ከሌለ መሄድ ትችላለህ። ግን የሚያምህ ከሆነ እኛ እንበቃለን፣ እዚህ ባለው ነገር ብታግዘን ሲሉ በወቅቱ ስሜታዊም ስለነበርኩ እዛም ወደ ደሴ መስመርም ስለገቡ የኔ ክፍለ ጦር እንደዋወላለን። በዚያ ስሜት ቀጥታ ያደረኩት ምንድነው፣ አንዲት ፓትሮል ስትሄድ ወደ ደሃና ነው የሄድኩት።
ከዚህ በላይ የሚመጣ ነገር የለም፣ ሀገራችን እኛ እያለን አትደፈርም በሚል ነው የወጣ ነውና ይሄን በማድረግ ትልቅ የሀገር ውድመት፣ የንብረት፣ የህይወት ጥፋት አድነናል። ግንባር ላይ ምንድነው በአስከተማ አካባቢ ቅልጥም መስበሪያና ውርምሽ የሚባል አካባቢ ልዩ ኃይል 20 ሚሊሻ 10 በማድረግ ሰርጎ ገብ መንገዶች እንዲዘጉ የጠላት ኃይል እንደፈለገ እንዳይንቀሳቀስ በማድረግ ጠላት ሊያደርስ ከሚችለው ጉዳት ወገንን ያዳንበት ወደፊት የገባን ወገኖቻችን የወገን ጦር ጉዳት እንዳይደርስበት በማድረግ ረሽን እንዳያንቀሳቅሱ የሰው ኃይል እንዳያንቀሳቅሱ በማድረግ ትልቅ ስራ የተሰራበት።
ከክልሉ የልዩ ኃይል አዛዦች ጋር በተለይ እኛ ጋር የነበረው የሚኒሊክ ብርጌድ ነው የነበር። ከምኒልክ ብርጌድ ጋር እየተቀናጀን እየተናበብን የጋራ ስምሪት እየወሰድን ከአምደ ወርቅ፣ ቢውል፣ ጭላ፣ አዚላ፣ ጥላላ፣ ቀውዝባ እስከ ሰቆጣ ድረስ ማለት እስከ ሰቆጣ ድረስ ሄደን አስፈላጊውን ስምሪት እየሰጠን ሄድ ነበርና ሚኒሻችን አጠቃላይ የነበረውን ህዝባዊ ሰራዊት ሰብስበን የሚሰራው በመጀመሪያ አደረጃጀት ነው የሰራን። የ military science የሚጠይቀውን እኛ ሰርተነዋል። በብርጌድ ደረጃ ተደራጅቷል። በሻለቃ ደረጃ፣ በሻምበል፣ በጋንታ፣ በ team ደረጃ እንዲደራጅ አድርገናል። አንድ ብርጌድ ነው የነበረው፣ ሁለት ሻለቃ፣ ስምንት ሻምበሎች ነበሩት። የነበረንን ኃይል በዚህ አደረጃጀት ውስጥ አስገብተን ነው ስምሪት እየሰጠን የነበረው። የሚያጋጥሙን ችግሮችን፣ ተግዳሮቶችን እዛው ላይ የመፍትሄ አቅጣጫ እያስቀመጠን ነበር እየሰጠን የስምሪቱን በአደረጃጀቱ መሰረት እየመራን የነበረው ማለት ነው።
ፋኖ መልካሙ ጣሴ በእብናት ወረዳ በምትገኝ ሰላማያ ቀበሌ ውስጥ ሁለተኛ ደረጃ ትምህርት ቤት የጂኦግራፊ መምህር ነው። እንደ ፋኖ መልካሙ አይነቶች ጦርነት የአካል ብቻ ሳይሆን የሞራልም ነው። በትምህርት ዓለም ቆይታው የትግሬን ወራሪ ቡድን መጥፎነት መረዳት ችሏል። አሁን ደግሞ ግልጽ ወረራን ፈጽሞ የሰው ሕይወት መጥፋት የንብረት መውደምም አድርሷል። ይህንን ለመቀበል የሚያስችል አማራዊ ስነ ልቦና ስላለመኖሩ ፋኖ መልካሙ ያስረዳል።
አማራ የሚባል የለም ነው ጭራሹን እነሱ ማለት ነው የለም። ያውም ትግራውያን ከፈቀደለት ነው ክልል ራሱ የሚኖረው ብለው ነው የሚያስቡት። ስለዚህ ይህንን ህዝብ በአደባባይ የሚያደርጉትን እያየሁ፣ ለዘመናት ያላቸውን ጥላቻ እያየሁ፣ ዛሬ ጦርነት ከፍተው ሲመጡ የማስተምራቸውን ተማሪዎች ነው ትቼ ሄድኩት። የማስተምራቸው ተማሪዎች ለምን ትተህ ሄድሽ ብትይኝ መጀመሪያ መኖር ይቀድማል። የማስተምራት ተማሪ በጁንታ ተደፍራ በኋላ በምን ሞራል ነው እሷ ልትማር የምችለው? እኔ ስላስተምራት የምችለው በምንድን ነው?
በየትኛውም ሁኔታ ስትሄጂ ስሜታዊ ነው በጣም። ምክንያቱም ለምን የእስካሁኑ አይበቃም ወይ ይመታኛል የሚል እንትን አልነበረም። ሁሉም እንትን የሚያደርገው ወደፊት ቦታ ያዝ እባክህን እያልሽው እንኳን ለመተናነቅ የሚሄድበት ሁኔታ ነው። ለዚያም ላብነት ሻምበል ሰለሞን የሚባል አለ። ሻለቃ አመራሪ ነው። ሻምበል ሰለሞን ይባላል። ቀጥታ ምንድነው ያደረገው? ግራና ቀኝ እንዳሰለፈ ሻምበሎችን መሀል ሰንጥቆ ነው የገባው። መሀል ሰንጥቆ።
በእብናት ወረዳ እነ መልካሙ ብቻ ሳይሆኑ ከ1000 በላይ ዘማቾችና አዝማቾች የተሳተፉበት ውጊያ ተካሂዶ በድል አድራጊነት ተመልሰዋል። ምንም እንኳን ጉዞ አድካሚ ቢሆንም።
መስከረም 6 ባህር ዳር ላይ ክልሉ ስብሰባ ጠራ። እዛም ስብሰባ ተሰበሰብ። ከዛ በኋላ የፋኖ አባላት አቅጣጫ ተሰጠው። ከጎንደር ከማዕከላዊ ጎንደር ወደዚህ መስመር ያለው የእብናት ግንባር በጣም ከፍተኛ ስለነበር ወደዚህ መስመር ተላክን። ከዛ በኋላ ቀጥታ ሄድ ነው ተከዜ ነው። የተደፈሩ እናቶች አሉ። የ8 ወር እርጉዝ ጭላ ላይ ተደፍራለች። ያንን ነገር ስናይ የባሰ ነው ስሜት። እዛ ማደር አልቻልንም። በምሽት ነው ቀውዝባ ገብተን ያደርነው። ከዛ በኋላ ቆየን። የዚህ አካባቢም የበለሳ አካባቢም ይሄ ቀጠና በሰፊው ብዙ ኃይል ስለነበረበት ማህበረሰቡም በሰፊው በስሜት እየወጣ ስለነበረ ጠላት ደግሞ ይሄኛው አያዋጣኝም፣ መስቀልም አለፈ፣ እናት መቆጣጠርም አልቻለም። ከዛ በኋላ ምንድነው የተደረገው? እዛ ያሉ የፋኖ አባላት እነ ሻለቃ ደረጀም ነበሩ፣ እነ ሻለቃ ዘማችም አሉ፣ የጎጃም ፋኖዎችም ነበሩ። ከዛ በዛ በሰቆጣ side ያለው የጁንታው ኃይል ሙሉ ጠቅልሎ ነው ወደ እንትን ሄደው ወደ ወሎ ማለት ነው። ጋሸና መስመር ሄድን። ከዛ ፍላቂት ደረስን። ፍላቂት የጦር አውድማ ሆናለች፣ ምንም ነገር የላትም። እኛ በቀይ መስመር የመስቀሎ ተራራ የሚባል አለ፣ እሱን ዘግተን ቁጫል። 34ኛ ክፍለ ጦር 51ኛ ክፍለ ጦር ፊት ለፊት አለ። ሌሎች የፋኖ አባላትም በዚህኛው በግራ side ነበሩ በድብኮ። እኛ በቀኝ side ዘግተን ስንመጣ ጁንታው አሁንም የጎንደር ምድር በተለይ የጎንደር ጥላቻ ስላለበት የጎንደር ምድር መውረር አለብኝ ብሎ ፕሮፓጋንዳውን እየነፋ በታች ጋይንት መግባት ፈልጎ ነበረ። እጅግ በጣም አስቀያሚ ቁልቁለት ነው ያለው። ተንበርክከን እንሄድ ነው። ትልልቅ ሰዎች ጉልበታቸው ወልቋል፣ አብረውን የነበሩ ማለት ነው። እጅግ በጣም ቁልቁለት ከመሆኑ የተነሳ ማለት ነው። ከመስቀሎ አንስተን ዳውንት ገብተን አደርን። ዳውንት ጋግቢያ ተራራ የሚባል አለ። ጋግቢያ ላይ ከትመን አደርን። በበላያችን ላይ መድፍ እየተተኮሰ ነው። በእግራችን ቆርጠን ሄድ ነው። ፍላቂት ገረገራ መጣን። ከገረገራ ድብኮ ገባን። ድብኮ የቴዎድሮስ ብርጌድም የመቅደላ ብርጌድም ነበሩ። ከነሱ ጋር የነ ደጀኔ ማሩ ጦርም ነበር፣ ነብሮ የሚባለው እሱ ጎን ሆነን ያዝን። እዛ መጨረሻ ላይ ጁንታውም በቃ መቋቋም አልቻለም። ድብኮ ላይ በጣም ከፍተኛ ኪሳራን የደረሰበት፣ ከፍተኛ ኪሳራን የደረሰበት መቋቋም አልቻለም። ተስፋ ቆርጦ ነበር ሲዋጋ የነበረው። መጨረሻ ላይ ላሊበላንም ተቆጣጠር። ላሊበላ ገባን። ከላሊበላ እኛ ቀጥታ ወደ የት ነው ሄደው? የጋሸናውን ግንባር ለማገዝ ወደ ጋሸና ገባን። ጋሸና ገብተን የሐሙሲቱ የህዳር 28ቱ ጊዜ ማለት ነው ከነ ሻለቃ ውባንተ የገብርዬ አማራ ፋኖ የሚመራው ከነ ሻለቃ ውባንተ ጋር ሆነን እዛ የሐሙሲቱን ምሽግ ገባን። ከዛ ህዳር 28 ላይ ከፍተኛ ጦርነት ተካሄደ ማለት ነው። ህዳር 28 ምሽጋቸው ከፍተኛ በሰው ቁመት ልክ ነው የሐሙሲቱ ማለት ነው። እና እጅግ በጣም በጣም የሚገርም ነው። ያን ሁሉ ሲቆፈር እኔ እንዴት እንደቆፈሩት በጣም የሚገርም ምሽግ ነው። የሰው ልጅ ቆሞ ነው መንሸራሸረው የሚዋጋው። ለስናይፐሩ መዋጊያቸው ለብሬን መዋጊያቸው ትንሽዬ ቀዳዳ በጅተው በላይ ሁሉ ድፍን አድርገውታል። ዳውንትም ልክ በተመሳሳይ እንደዛ አድርገው ነው የሰሩት። የጋሸናው የሚለየው እጅግ በጣም በሰፊው ረጅም ኪሎ ሜትር አድርገው ነው የጫሩት። ያንን ምሽግ የአማራ ፋኖ በስሜት እየጨፈረ ነው የገባው። እንግዲህ ጦርነት ድምጽ እንኳን ማሰማት አይቻልም፣ ኮሽታም ራሱ አይሰማም። ግን የአማራይቱ ልጅ አማራ ፋኖ እያለ ነው ሙሉ ጠቅልሎ የገባ። ከዛ መቋቋም አልቻለም።
በስናይፐር እኔና ኮማንደር እና ሁለት ድሽቃዎች አሉ ከሚኒልክ ብርጌዶች፣ በነዛ ሽፋን ስንሰጣቸው እነሱ እየተጠጉ የዛን ጊዜ በጣም በጣም ብዙ መስዋዕት ተከፍሏል። እዛ በኋላ ለጥቆ እንትኖች ሐኪሞች እየገቡ ወደ 10 ሐኪሞች ገብተው ሲያክሙ ሲያሽጉ እነዛ ሁላ ቀርተው ነበር። እነዛ ሲቀሩ እኛ ተከታተለን ብሎ አረጋ ገባ ገባ ቀሩብን እኮ ሐኪሞች ሲሉና ገብተን ተከታተለን ገብተን ዋለልኝ የሚባል አለ ባለ ብሬን እና ባለ ድሽቃ፣ ከነሱ ጋር ገብተን ሐኪሞችን አወጣናቸው።
የተሰጠኝን ተልኮ በአግባቡ ማስፈጸምና ሻምበሌን ያለ መስዋዕትነት ማጋፈጥ ነው የነበረው ሁኔታ። ምክንያቱም ያ ቦታ እኔ የነበርኩበት ቦታ center ቦታ ነው የነበርኩት። እኔ ከለቀኩ የሚከሰተው ከኔ ጀርባ ብርጌድ አመራሮች ነው ያሉት።
ይሄ central core የሚባለው ክፍል ማለት ነው። ስለዚህ ያም ቦታ ባለመደፈሩ ከኔ ያለው የኋላ ደጀንም ምንም አይነት አደጋ አልደረሰበትም። እስከ መጨረሻው እስኪወጣ ድረስም ምናልባት ወደ 70 ምናምን ሰው ነው ይዤ የገባሁት። አንድ ሰው በመስዋዕትነት ተለይቶኛል።
የትግሬ ወራሪ ቡድን እየተግተለተለ መጥቶ በመጣበት መሄድ ባይችልም ያደረሰው ሰብአዊና ቁሳዊ ውድመት ግን ቀላል አይደለም። በማይካድራ፣ በሁመራ፣ በጋሸና፣ በጭናና በሌሎችም የፈጸመው የጅምላ ግድያና አሰቃቂ ብቻ ሳይሆን በሰው ልጅ ይፈጸማል ተብሎ የማይፈጸመውን አስጸያፊ ተግባርና ነውርን ሁሉ ፈጽሟል። በደረሰበት ሁሉ እንዳበደ ውሻ ሁሉን እየነከሰም ያገኘውን እየዘረፈ እየገደለ የአማራ ሕዝብ ጥላቻው ከደሙ ጋር አብሮ የኖረ መሆኑን አሳይቷል። ነፃና ገለልተኛ ነው ተብሎ የሚገመተው የሀገር መከላከያ ሰራዊት ውስጥ እንኳን አማራዎች የለፉበት የደከሙበት ማዕረግ አማራ በመሆናቸው ብቻ በትግሬ አዛዦች ማግኘት አይቻላቸውም።
በ history እናውቀዋለን። ከአድዋ ጀምረን ጦርነት እዛ አካባቢ ነው የሚሆኑት። የሚማረኩ ንብረቶች እዛው ነው የሚቀሩት። አንዱ እሱ ነው። ሌላውን ተይው፣ ሀብቱ እንዳለውን ታግለን እንኳ ማድረጋችን እየቀሙ የላኩን። 3 ጊዜ እኔ ማድረግ ተቀምጫለሁ። ያን ራሱ የሚነካሽ ነገር ስላለ ስርዓቱ ነው። አማራ ሆነሽ የሆነ ነገር ካደረግሽ እርምጃቸው ከልብስ ጋር ነው የሚወጣው። የእነሱን ያሳድጋሉ፣ አንቺን በማድረግ ያስቀሩሻል። ሽጉጥ ይዤ የተነሳሁት እኮ ሽጉጥ ሊመታልኝ ሆኖ አይደለም፣ ስሜት የጭምር ያነ ስለነበረ ነው። በቃ በደርግ ስርዓት በዩ ከኤርትራ ጋር ወደ 56 ሺህ አማራ ተወላጅ ብቻ ባድመ አስቀርተን አይደል እንዲህ ሰጥቶ መቀበል ተብሎ የተሰጠ። ከዛ በኋላ እኮ አስክሬን ቆፍረን ነው ሌላ ከተማ እንዲቀበሩ የተደረገው። ስለዚህ ድሮ ጀምሮ የመጣ ነገር ስላ እሱን ይነካሻል።
የእነሱን ሰዎች ካመጡ በኋላ የኔን ማድረግ ነው ያስቀሩት። የኔን ማድረግ ካስቀሩ በኋላ ለምንድን ነው ማድረግ የቀረው? የእነሱ ሲመጣ የኔ ለምን አልመጣም ስላቸው ኮምፒውተር ዘሎት ነው ያሉ። ኮምፒውተር ዘሎት፣ ኮምፒውተርን የሚሰራው ሰው ነው፣ እንዴት ሊዘል ይችላል በሚል አኮረፍኩና የተወሰነ ተሰወርኩ። ከዛ በኋላ መጣሁ ተመልሼ ታሰርኩ። ከታሰርኩ በኋላ ብርጌድ አመራር ነው በሶስተኛው ቀን መጥቶ ትግሬ ነው መሆነ ነው አለኝ። አደረጃጀቱ ደስ ስለማይለኝ ከሻምበል መሪ ጀምሮ እስከ ክፍለ ጦር ትግሬ ብቻ ነው፣ ሌላ ምንም የለም ስለው ትክክል ነህ፣ እሱ ሊሆን ይችላል፣ ቀስ እያለ የሚስተካከል ጉዳይ ነው። አንተ ግን የምታደርገው ያደረግከው ነገር ትክክል አይደለም በሚል ወዲያው ፈታን።
1991 መከራውን አይቶ ምሽግ ደምስሶ ጠላትን የደመሰሰ ተቀምጦ በ2000 ማነው 97 2097 ላይ የገባን ወታደር ቀጥታ የመኮንን ማዕረግ ሰጥቶ ማለት ነው። ቀጥታ ዝም ብሎ ከማሰልጠኛ እንዳመጣ የመኮንን ማዕረግ የሰጠበት አጋጣሚ ነበር። በሙሉ የትግራይን ወጣት ማለት ነው። የውጤታችን የላባችን ውጤት የደማችን ካሳ ማዕረግ ማግኘት ስንችል የሚል ጥያቄ በምናቀርብበት ጊዜ ይሄ አባት አርበኛ ነው፣ አሸባሪ ነው፣ ይሄ ኦሮሞ ከሆነ ኦነግ ነው፣ አማራ ከሆነ ደግሞ ነፍጠኛ እያሉ የማሽመድመድ ከዛ የመጨረሻ ማሰር፣ የመጨረሻ አማራጫቸው ማሰር ነው። አንቺ በአቋምሽ ጸንተሽ የምትከራከሪያቸው ከሆነ ማሰር ነው። 50 አለቃ ሙሉ የኔ ባች የሆኑ 50 አለቃ 700 ምናምን ሰው ታስራ ነበር፣ የአማራ ልጅ ማለት ነው።
በዚህ ወራሪ ቡድን ግፍ ከተፈጸመባቸው አካባቢዎች ውስጥም ማዕከላዊ ጎንደር ውስጥ የምትካተተው የዳባት ወረዳ አንዷ ስትሆን ጭና ቀበሌ ላይ የተፈጸመው ዘግናኝ ተግባርም የቡድኑን ጥላቻ አናት ላይ የወጣ ስለመሆኑ ማሳያ ነው። ከዳባት ወረዳ ሕዝብ ጋር የሚዋሰነው የወገራ ወረዳ ሕዝብም እንደ ሌሎች የክልሉ አካባቢዎች ሁሉ ለወራሪው ቡድን ምላሽ ለመስጠት አላመነታም። ጎረቤቱ የዳባት ወረዳ ብቻ ሳይሆን ጥቃቱ የመላው አማራ ስለመሆኑ ሕዝብ ተማምሎ ክተት ብሎ ወደ ግንባር ዘምቷል።
ጠላት ጀምሮት የነበረውን እንቅስቃሴ ከሌሎች አካባቢ ጀግኖቻችን ጋር በመሆን ጠላት እንደገና ወደ ኋላ እንዲመለስ በርካታ ጠላት በመምታት እና በመማረክ የቀረው ደግሞ ወደ ኋላ ፈርጥጦ እንዲመለስ የማድረግ ስራ ሰርተዋል። ጥቅምት ላይ ማይካድራ ላይ በርካታ ወገኖቻችን ንጹሐን ተጨፍጭፈዋል። እዛ ላይም ገብተው እዛ አካባቢ ላይ ያለውን የማረጋጋትና አካባቢውን የማጥራት ስራ ሰርቷል የኛ ሚኒሻ ማይካድራ ላይ በመገኘት ማለት ነው። ስለዚህ ጥቅምት 24 ጀምሮ እስከ ታህሳስ 30 አካባቢ ላይ ዳንሻ ላይ፣ ጠገዴ ላይ፣ ማይካድራ ላይ የኛ ሚኒሻና ፋኖ እዛ አካባቢ ላይ በጣም በርካታ ስራ ሰርቷል። አብዛኛው ሚኒሻና ፋኖ ደግሞ በዚህ በማይጸምሬ ግንባር በመሄድ በተለይ ነሐሴ ላይ ጭና ላይ ከፍተኛ ግፍ ፈጽሟል ጠላት። ጭናን ማጥቃት አይደለም የነበረ ዓላማው። ጭና ላይ በቦዛ አድርጎ በዳባት በኩል ያለውን መንገድ በመዝጋት ጎንደርን ቆርጦ መምታት ነው የነበር። በእነዚህ በሁለቱ ግንባሮች የወገራ ሚኒሻ እና ፋኖ ተሳትፏል።
የሀገሬ ጀግና በኢትዮጵያ ለመጣ ገንፍሎ ይወጣል። ያኮረፈው ታርቆ ባንድ ላይም ዘምቷል።
ፋኖ ባየቀናው ደግሞ ከ2008 ዓ.ም ጀምሮ በነፍስ ይፈልገው በወቅቱ መንግስት የነበረና አሁን ደግሞ አሸባሪ ተብሎ ወደ ጫካ የተመለሰው ቡድን ጋር ፊት ለፊት ለመገናኘት እድሉን በማግኘቱ ጦርነት ሳይሆን ለበደሉና ለክፋቱ ሁሉ ቡድኑ የሚገባውን የሚያገኝበት አጋጣሚ እንደሆነለት ይናገራል።
ጠላት ተልኮ ተሰጥቶት አባቴን የገደለ ነበር እና ይሄ ሴራው የተጎነጎነ ከወያኔ ነው። ሙሉ ዘመዶችን ቤተሰቦችን አሳዷቸው ነው የሚኖር። በውጭ ሀገር ነው የሚኖሩት። ብዙዎቹም ለሞት ነው የተሰደዱት። ሀገራቸው አባታቸው ገበያ ላይ እነ ደሳለኝ ተዘራ ተረሽነዋል። ስለዚህ በዚህ ሰቆቃ እኔ ልብ ካወቅኩ ጀምሬ በቃ በዱር በጫካ ነው የኖርኩት ማለት ነው። በነሐሴ 25 ነው ችግሩ እኔ ለዛ ቦታ ላይ ልገኝበት የቻልኩ ማለት ነው። ከጽራሂና ቦዛ፣ ከቦዛ ዳባት ወይም ደግሞ ጭና በገባበት ሰዓት ልክ ጠላት ከመጣ በኋላና ከጨበጠን በኋላ ከምንፈራገጥ ጠላት ካለበት ከዛው ላይ መመለስ ይቻላል እንጂ በሚል ይህን የተሰጠኝን ቀጠና ትቼ ከመንግስት ፍቃድ ጠይቄ ሄድኩ ብዬ ነው የሄድኩት። ሄድኩ 25 ነው የገባን እና ገብተን ከዛ ያው ምናልባት ስንቀላቀል ከነ ኮሎኔል ሀብታሙ የሚባል የጦር ኃላፊ ነበር። ከነሱ ጋር ነበር ጥምረት የፈጠርንና ከነሱ ጋር ጥምረት ፈጥረን በጣም ከጠላት ጋር ፊት ለፊት ውጊያ ያው ገባን። ከ8000 በላይ የነበረ ጦር ሰራዊት ወደ 6000 ሰራዊት መቃብር ውስጥ ነው የገባ። የሰው ልጅ ያን ያህል እንደ ቅጠል የረገፈበት ሁኔታ ነው የጠላት በዚህ ውጊያ ላይና በዚህ ጉዳይ ላይ የነበረው ተጋድሎ በጣም ከባድ ነው። ጽራሂና አሻግረን እሱ በእግር ሲሄድ እኛ ወጥተን ዳባት ተሳፍረን ድበ ባህር ነበር የጠበቅነው።
በጦርነት ተሰልፎ ወራሪን ከማሳፈርና ከመመለስ በላይ ከፍ ያለ ስራን መስራት የፋኖ ባዬ ቀናውና የጓደኞቹ ምኞት ነበርና አድርገውታል።
አነሳስቼ ወደ 130 ራሴን ሁኜ አዳርቃይ ማይላሃም የሚባል በር ምሽግ፣ በጣም ኮንክሪት የሆነ ምሽግ፣ በጣም አስቸጋሪ የሆነ ምሽግ፣ ድሮን ካልመጣ ካልደበደበው ጠላት አይነሳም እየተባለ ሲፈራ የነበረውን መከላከያ ሰራዊት መጥቶ መሐንዲስ መጥቶ ካልመረመረው ማንም ምሽጉን ሊሰብረው አይቻልም ሲባል ሲፈራ የነበረውን 130 ራሴን ገብቼ ብዙዎች ጓደኞች ከዳባት ብዙዎች ፋኖች እናራጋው የሚባሉ አሉ ወንድሞቼ፣ ከነሱ ጋር በመሆን ይህን ምሽግ ሰብሬያለሁ። ይህን ምሽግ ስንሰብር በመተባበር በተባበረ ክንድ ከልዩ ኃይሎች ጋር እንዲሁ ካለ የአማራ ፋኖ ጋር ሁሉም ተቀናብረን ትልቅ ስራ ሰርተናል። ያን ስራ ስንሰራ ሁለት የክላሽ መትረጊስ፣ አንድ የአብራራው መትረጊስ አግኝተናል፣ ማርከናል። ጠላት የማረክነውን መሳሪያ ለመንግስት ነው ያስረከብነው። ልዩ ኃይሎች ልክ ድሽቃ ስላልነበረን ድሽቃ ይዘው እንዲቀርቡልን አጽንኖ አደረግነ። በቃ ለመንግስት ይሄ ድሽቃ ያስፈልገናል፣ ይሄ ከገባልን እኛ ጦርነቱ በጣም ይቀለናል፣ አይተነዋል ቦታውን በማለት ከነሱ ጋር በጣም ተናበብንና ከሌቱ በ10 ሰዓት ተኩል ተነስተን ከዛ ቦታ የደረስነ በ11 ሰዓት ተኩል ነው። ምሽጉ በጣም ከባድ ቢሆንም ለነሱ ለኛ ግን ቦታውን ስላየነው ቀላል ነውና ሄደን ተለግተናቸዋል። ከተለገትናቸው በኋላ ልክ እነሱም ፊት ለፊት አዩን። ካዩን በኋላ ወደ እነሱ መጠጋት ነው አማራጫችን፣ በቃ መጠጋት ነው የሚለውን መርጠን ክላሽ መሳሪያ ስለያዝን ዛ በፊት በቃ ስናይፐርም የለንም ብሬንም የለንም አልነበረንም በጥቅሉ ማለት ነው። ድሽቃውን ላይ አስጠመርነ፣ እኛ ተጠጋነ። ተጠግተን ውጊያ ጀመር። እየተጠጋን እየተጠጋን ልክ በቃ ጠላት ፊት ለፊት ደረስን። ዛ በኋላ የሚመታውም ወደቀ፣ የሚሮጠውም ሮጠ፣ የሚጥለውም እየጣለ ሮጠ። በቃ ያለውን ነገር ፊት ለፊት ተጋፈጥ ነው።
ይህ የትግሬ ሽብርተኛና ወራሪ ቡድን በዚህ ጦርነት ውስጥ ጀግንነትን ሳይሆን ወሬን መሳሪያው አድርጎ በሕዝብ ስነ ልቦና ውስጥ ለመታየት ያደረገው ጥረት ከሽፏል። ምክንያቱም ደግሞ የተግባር ሜዳ ላይ የታየው ይህ አይደለምና በጀግኖቹ አንደበት እንደተገለጸው።
የጠላት አቅም ያን ያህል አይደለም። ምክንያቱም ፊት ለፊት ገጥመን ያየናቸው ብዙ ጊዜ ነው። አንዱ ነሽ መቶውን የምታባሪው ነው።
እነሱ እየሸሹ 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 በሄዱ ቁጥር ስንከተላቸው ዝም ብሎ በቃ ለቁጥር የተደረገ እንጂ የበቃ ሰራዊት እንዳልሆነ ነው እኛ የታዘብነው ማለት ነው።
ምንም አልሞ ተኩስ የሚያውቁት ነገር የለም። ክላሽ እንደዚህ ደግ ነው። ዝም ብለው 30ውን ጥይት አንድ ጊዜ ረግጠው ነው እንትን እያሉ የሚመጡት እንጂ አልሞ ተኩስ አይችሉም። ብዙ ታሪክ እያወጉ መናጤ አማራ ፈጅቶ እንሄደ ያለ ግንባር ያለ ራስ የማይመታ እያሉ ነው። አገሩንም በጀብድ ነው ራሳቸው ሲጠሩት የሰነበቱ ከተማ ላይ እየጠጡ እየተዝናኑ እና ወደ 6 መኪና አስከሬን ነው የተለቀመ።
የአማራ ሕዝብ በቀጥታም ይሁን በተዘዋዋሪ ጠላቶቹ ብዙ ናቸው። ትህነግና መሰል የሽብር ቡድን ፈጻሚዎችና ተላላኪዎች ፈተናዎቹ ናቸውና ሁሌም ዝግጁ ስለመሆናቸው ዘማቾቹ ያስረዳሉ።
ኬንያ ወረራ ተነሳ ቢባል ሲዳማ ክልል እንገባለን፣ ችግር የለብንም። ደቡብ ክልል እንገባለን። ምክንያቱም ራዕያችን ኢትዮጵያ ኢትዮጵያ የሚል ስለሆነ ማለት ነው።
የትህነግ ተንኳሽ ቡድን አሁንም አርፎ የማይቀመጥና ስሪቱም ከሰላም መደፍረስ ጋር የተጣባ በመሆኑ የጦርነት ነጋሪትን አሁንም እየጎሰመ ነው። እናም መልሶ ለመምጣት ቢያስብ በሙሉ አቋማችንና ዝግጅታችን እንዴት እንደሆን ሊያውቁ ይገባል ይላሉ። በወረራ ጊዜ ዘማች ፋኖችን ከሚኒሻና ከህዝብ ጋር የማስተባበር ስራ ሲሰሩ የነበሩ የወረዳ አመራሮች።
ወደዚህ አቅጣጫ ፊቱን የሚያዞር ከሆነ ትናንትና በነበረው ታሪክ የታየ ዛሬም የተደገመ እኛ የደገምነው አባቶቻችን ስንሰማ ከአያቶቻችን ስንሰማ የነበረውን ነገር የዛሬው ትውልድም እየደገመው ያለ ኑሮ ያላስጎመጀው አሁን ያለው የወቅቱ ሁኔታ ጥሩ ኑሮ ነው ያለው፣ የተሻለ ኑሮ ነው የሚኖረው፣ ደስተኛ ነው አብዛኛው፣ እየተማረ ነው። ይሄ አይደለም ያጓጓው። መኖር ያለበትን ያክል እስከ ቻልኳት ሰዓት ነው ልኖር የምችለው፣ ግን ሌሎቹ እንዲኖሩ እኔ መሞት አለብኝ ብሎ አልፎ ሄዶ ልጁ የአባቱን መሳሪያ እየተቀበለ እየሄደ የሞተ ሰው ነው ያለን። ከዩኒቨርሲቲ ከምን የነበሩ ልጆች ጭምር መጣው መሳሪያ ይዘው ሄደው የተሰው ልጆች አሉን። የመንግስት ሰራተኛ ወደ 4 ልጆች ተሰውተዋል። የመንግስት ሰራተኛ ማለት ነው። በጣም ከፍተኛ የሆነ percent ብለው የነበሩና በየግንባሩ ሄደው ከፊት ነው እየተገኙ ያሉት።
ብዙዎቹን ከጥፋትና ከሞት አድነናል እንጂ ያለቀለት ጦርነት አይደለም። እነሱም ተንኮል እየሰሩ በዝግጅት ላይ ናቸው። እኛ ደግሞ ከነሱ የበለጠ ተዘጋጅተን እየጠበቅን
ኃይላችን እያጠናከርን ነው። ሁሉም ሰው ዝግጁ እንዲሆን ከትናንትናው በተሻለ የትናንትናውን ስህተት አርሞ ቀጣይ ስህተቶች ሲመጡ እንዳይደገሙ ለማድረግ ትልቅ ስራ እየሰራ ነው ያለ።
ያው ጦርነቱ ገና አሁንም አልተቋጨም። አሁንም ጠላት ዝግጅት እያደረገ ነው ያለ። እኛም በዛ ልክ ባለፈው የነበረው ቦታዎችን ለመዝጋት አሁንም ቢሆን የማይተኛ መሆኑ ስለሚታወቅ ጠላት አሁንም ቢሆን ለማህበረሰባችን የጸጥታ መዋቅራችን stand by ሆኖ የሆነ ችግር happen ቢያደርግ ፈጥኖ ያን ቦታ ሊቆጣጠር የሚችል ሰራዊት እያዘጋጀን ነው ያለ፣ እያበቃን ነው ያለ። ማህበረሰቡን በደንብ የጠላትን ሁኔታ በደንብ ግልጽ እያደረግን ነው።
ርስታችን እንደተወረረ አይቀርም፣ ልንገባ እንችላለን። ትግራይ ንጹህ ህዝብ ወይም ማህበረሰቡ እንደዚህ normal እርሻውን የሚያርስ ማህበረሰብ አንነካም። በፖለቲካው ተሳትፎ ያለውን የታጣቂ ቡድኑ ደጋፊና የታጣቂ ቡድኑን የሚያበረታቱትን ግን ሁሉንም ዋጋቸውን እንሰጣለን።